ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻ ቻናል ተመልካቾች፣ እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላም ብያለሁ። እንደምን ከረማችሁልኝ? ዛሬ ይዤላችሁ የመጣሁት የቲማቲም ስጎ አሰራር ነው። ይህን የምታዩትን የቲማቲም ስጎ እንዴት አድርጌ እንዳዘጋጀሁትና ለሩዝ፣ በእንጀራ፣ በዳቦ፣ በተለያየ ነገር መመገብ የምንችለው በርበሬ ያልበዛበት ለስላሳ የሆነ የቲማቲም ስጎ አሰራሩን ይዤላችሁ የመጣሁት። ዋና ዋና የሚያስፈልጉኝን ግብአቶች እዚህ ጋር አዘጋጅቻለሁ። ዋና ዋናዎቹ ነው። ዘይት፣ ጨው እዚህ ጋር አላቀረብኩም፣ ግን ያው ያስፈልጋል። አንድ ራስ ትልቁ ሽንኩርት አለኝ። ሽንኩርታችሁን በዛ ብታረጉበት ይበልጥ አሪፍ ስለሚሆን ሽንኩርት አለኝ። አንድ ራስ ተለቅ ያለ ሽንኩርት አለኝ። እዚህ ጋር ደግሞ 5 ፍሬ ቲማቲም አለኝ። በጣም ትልልቁ ቲማቲም ነው እና ቲማቲሙን ልጬ ነው አድቅቄ የከተፍኩት። ልጬዋለሁ፣ ከነ ልጣጩ አይደለም። ስጎ በምትሰሩ ሰዓት ልጣጩን ብታወጡት ይመረጣል። እዚህ ጋር ደግሞ የምታዩት ደግሞ ዝንጅብልና ሽንኩርት ላይ በጣም ትንሽ ነው ዝንጅብል ያደረኩት። ስጎ ነገር ላይ ቅመማ ቅመም ባይበዛ ስለሚመረጥ ትንሽዬ ዝንጅብልና ነጭ ሽንኩርት ነው የምታዩት የተፈጨ። ግማሽ የሾርባ ማንኪያ በርበሬ አለኝ። ቃሪያ ፍሬው የወጣ ቃሪያ አለኝ እና እነሱን ተጠቅሜ እንደምታዩት ሽንኩርቱን አድቅቄ ከትፌዋለሁኝ። ሽንኩርቱን በዛ አረገዋለሁ። በጣም ይጣፍጣል ሽንኩርቱ በዛ ሲል፣ ለዛ ብዬ አድቅቄ ከትፌዋለሁ። ቲማቲሙንም ልጣጩን አውጥቼ ነው የከተፍኩት። ቃሪያውም እንደዛው ፍሬውን አውጥቼዋለሁ። በርበሬ እንደ ፍላጎታችሁ በዛ ማድረግም ማሳነስም ትችላላችሁ። አድርጌ እሰራለሁ። እንዴት አድርጌ እንደማዘጋጀው ደግሞ አሳያችኋለሁ። ሁሉም የተለያየ አይነት አሰራር አለው። ያው የኔ እንግዲህ በዚህ መልኩ ሽንኩርቱን እንጥዳለን። ድስታችንን እንጥድና ሽንኩርቱን ቀድመን እናደርግና ምንም አይነት ነገር ሳናደርግ ምንጊዜም እንደምሰራው ሽንኩርቱን ጠበስ እናደርገዋለን። በውሃው ምጥጥ እስከሚያደርግ ድረስ ብቻውን ያለ ዘይት ያለ ውሃ ሽንኩርቱን እንጠብሰዋለን። ሽንኩርታችሁን ደቀቅ ብታደርጉት ያው አሪፍ ነው። እንደኔ አሁን እኔ ብዙም በእርግጥ አላደቀኩትም፣ ግን ከዚህም የበለጠ ቢደቅ አሪፍ ይሆናል። ያው ስጎ ስለሆነ ችግር የለውም ደቀቅ ቢል። በዚህ መልኩ በደንብ አድርገን ሽንኩርታችን ውሃው ምጥጥ እስከሚያደርግ ድረስ እንጠብሰዋለን። ከዛ ውሃውን ከመጠጠልን በኋላ ዘይት እናደርጋለን። ዘይታችንን ካደረግን በኋላ ነጭ ሽንኩርታችንና ዝንጅብላችንን እናደርጋለን። ቀድመን ካደረግነው ትንሽ ድስቱ ስለሚይዝብን መጨረሻ ማለት ዘይቱን ካደረግን በኋላ ብናደርገው ይመረጣል። ዝንጅብሉና ነጭ ሽንኩርቱን ማለት ነው። ዘይት ትንሽ በዛ ቢልበት ቆንጆ ነው። ስጎ ላይ ትንሽ ቅባት ነገር በዛ ሲል ደስ ስለሚል እና በደንብ ይጣፍጣል። በደንብም ለማብሰል ትንሽ ቅባት በዛ ቢልበት ቆንጆ ስለሆነ ዘይት ትንሽ በዛ አድርጉበት፣ ችግር የለውም። ከዛ ዝንጅብላችንና ነጭ ሽንኩርታችንን፣ ዝንጅብል በጣም ትንሽ ነው ያደረኩት። ነጭ ሽንኩርታችንን ካደረግን በኋላ ለ3 ለ4 ደቂቃ ሽንኩርቱና ነጭ ሽንኩርቱን ዝንጅብሉን አንድ ላይ በዘይቱ ብቻ እናበስለዋለን ማለት ነው። ለቻናሌ አዲስ ከሆናችሁ ወይም እንግዳ ከሆናችሁ subscribe በማድረግ ወደ ምርጥ የሆነ ቤተሰብ አለኝ እንድትቀላቀሉ ጋብዛችኋለሁ። እንዲሁም ደግሞ እስከዛሬ subscribe እያደረጋችሁኝ የመጣችሁ እንኳን ደህና መጣችሁ። እናንተን ያው በተቻለ መጠን ለማስደሰት ጥሩ ጥሩ ቪዲዮዎች በመስራት ለማቅረብ እሞክራለሁኝ። አብራችሁኝ የቆያችሁም እስካሁን በጣም ነው የማመሰግነው። የምታበረታቱኝ በ comment፣ በ like፣ በ share እያበረታታችሁኝ ያላችሁት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም አከብራችኋለሁ። እሺ፣ ይኸው እንደምታዩት በዚህ መልኩ አድርገን ሽንኩርቱን እና ነጭ ሽንኩርቱን ዝንጅብሉን በዘይቱ ብቻ ለትንሽ ሰዓት እናበስለዋለን ማለት ነው። ዛሬ ትንሽ ወጤ ላይ ዘይት በዛ አድርጌያለሁ። እኔ ብዙ ጊዜ ዘይትና በርበሬ አላበዛም፣ ግን ስጎ ነገር ላይ ቅባት ትንሽ በዛ ሲልበት ደስ ይላል። ለዛ ነው እንጂ ዘይት ያው ብዙም ዘይት በርበሬ ሲበዛ ለጤናም ብዙ ጥሩ አይደለም። ለ3 ለ4 ደቂቃ ሽንኩርቱና ነጭ ሽንኩርቱን ካበሰልን በኋላ በርበሬያችንን እንጨምራለን። በርበሬ ግማሽ የሾርባ ማንኪያ ነው እንደነገርኳችሁ። ስጎ ላይ በርበሬ ባይበዛ ይመረጣል። ለምን በሩዝ ይበላል፣ በመኮሮኒ፣ በፓስታ የተለያየ ነገር ስለሚበላ እንዳያቃጥል ለማለት ነው። ከፈለጋችሁ ግን እናንተ የሚያቃጥል ከፈለጋችሁ በርበሬ መጨመር ትችላላችሁ። እኔ ግን በዚህ መልኩ ነው የማዘጋጀው። ብዙም በርበሬ አልጠቀምም። እንደ ፍላጎታችሁ ግን መጨመር ግን ይቻላል። በርበሬውን ካደረግን በኋላ በደንብ እሽት አድርገን ለ5 ደቂቃ ያህል እናቁላለዋለን።
በርበሬውን እና ሽንኩርቱን ብቻ በምንም አይነት ውሃ ሳንጨምር ማለት ነው። በደንብ አድርገን ቢያንስ ለ5 ደቂቃ ጥብስ አድርገን ማቁላላት ይኖርብናል። ልክ በዚህ መልኩ እያማሰልን እንጠብሰዋለን። ያው እንዳይዝብን ድስታችን ጥንቃቄ እያደረግን ስጎ በምንሰራ ሰዓት በጣም ጥንቃቄ ማድረግ አለብን። አቁላልተን አብስለን ምን ብለን ትንሽ ከያዘ ጣዕሙን ነው የሚያበላሽብንና በዚህ መልኩ እያማሰልን በደንብ አድርገን ሽንኩርቱን እንጠብሰዋለን። በርበሬውንም እንደዛው እንዳያቃጥለን። በእርግጥ ያው የኢትዮጵያ በርበሬ ካልሆነ ብዙም አያቃጥልም፣ ግን ቢሆንም በቻልነው መጠን መጥበስ ይኖርብናል። ይኸውላችሁ እንደምታዩት ያውላ ሽንኩርት አሁን ትንሽዬ ነው የሆነው፣ ተጠብሷል በደንብ። ከዛ በደንብ ከጠበስን በኋላ ቲማቲማችንን ነው የምናደርገው። ቲማቲማችንን በእንዴት ነው መሰላችሁ? እኔ ትንሽ ቀቀል አድርጌው ልጣጩን አወጣሁት። ያው ልጣጩን ለማውጣት ያህል ትንሽ ገንፈል አድርጌዋለሁ ቲማቲሙን ልጣጩን ለማውጣት ማለት ነው። ከነ ልጣጩ ባይሆን ጥሩ ነው። ስጎ በምንሰራ ሰዓት ልጣጩን አውጥተን መጠቀም አለብን። ከትፌ አድቅቄ ምናምን እኔ እንጃ ብዙም አይመቸኝም። እኔ እንደዚህ ገንፈል አደርገዋለሁ፣ ልጣጩን አወጣዋለሁ። ከዛ በኋላ በምንሰራው ሰዓት ራሱ ቶሎ አሪፍ ይሆንልናል። አሁን ቲማቲማችንን አደረግን። ይኸውላችሁ ቅድም ሞልቶ የነበረ ድስት እንደዚህ ሆኗል፣ እየቀነሰ ነው። በደንብ ቀስ አድርገን ጋዙን በትንሹ አድርገን ኃይሉን ቀንሰን ትክትክ አድርገን እናበስላለን ማለት ነው። በደንብ መብሰል አለበት፣ ግን ኃይሉን በጣም እንትን አትበሉት። በትንሹ አድርጋችሁ እጃችሁ ሳያርፍ እንዳይዝባችሁ በዚህ መልኩ ትክትክ አድርጋችሁ አብስሉት። ይኸውት በርበሬም ብዙ አልበዛበትም። በጣም የሚያምር color ነው ያለው። እንደዚህ ልክ እንደዚህ አብስለን ግማሽ ላይ ሲደርስ፣ ያው ውሃ ወደ መምጠጥ አካባቢ ሲደርስ ጨው እናደርጋለን። ውሃ አናደርግም፣ ቲማቲም ብቻ ነው ያደረግኩት እና ቲማቲሙን አድርጌ የቲማቲሙ ውሃ ነው ይሄ የምታዩት፣ የቲማቲሙ ውሃ ነው እንጂ እኔ ምንም አይነት ውሃ አልተጠቀምኩም። በዚህ መልኩ ጨዋችን እናደርግና ከፈለጋችሁ ትንሽ ቅመማ ቅመም ትንሽ ትንሽ ማድረግ ትችላላችሁ። ግን እኔ ስጎ ላይ አልጠቀምም፣ ብዙም ቅመማ ቅመም አላረግም ስጎ ላይ። በዚህ መልኩ አድርገን አሁንም ከድነን በድጋሚ ጋዙን በትንሹ አድርገን እናበስለዋለን። ይኸውላችሁ አሁን በደንብ በስሏል፣ ቅባት አውጥቷል። እንደምታዩት ትክትክ ብሎ በደንብ በስሏል። በደንብ መብሰሉን ስጎ የምታውቁት ከላይ ዘይቱን ያጠለዋል። ሲያጠል በቃ በደንብ በስሏል ማለት ነው። እንደምታዩት ትክትክ ብሎ ሽሮ መስሎ በጣም ደስ የሚል አበሳስል ነው የበሰለው። ልክ እንደ ሽሮ ነው የሆነው። ሽንኩርቱ ሁሉም በቃ እንትን ይላል፣ በደንብ ይበስልና ያው ቅድም የሚታይ የነበረው ነገር በሙሉ ይጠፋል። ድስቱ ሙሉ ነበረ፣ ድስቱ አይታችሁ ከነበር አሁን ይኸውላችሁ ትንሽ የሆነ ማለት ነው፣ ግማሽ ሆኗል፣ ከግማሽም ወርዷል። ምክንያቱም በደንብ ተንተክትኳል፣ በደንብ በስሏል፣ ቅባት በደንብ አውጥቷል። ስለዚህ ይኸው እንደምታዩት አሁን በዚህ መልኩ በስሏል ማለት ነው። መጨረሻ ላይ ያዘጋጀነውን ቃሪያ እናደርጋለን። ጨዋችንን ሁሉን ነገር ቀምሰን ካስተካከልን በኋላ ያዘጋጀነው ቃሪያ አለ፣ ፍሬውን ያወጣነው ቃሪያ መጨረሻ ላይ ነው የምናደርገው፣ እናደርገዋለን ማለት ነው። በዚህ መልኩ እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ። ይኸው እንደምታዩት እኔ በዚህ መልኩ አዘጋጅቻለሁ። ሁሉም ሰው የተለያየ የራሱ የሆነ ሙያ አለው። እኔ ማዘጋጀው በዚህ መልኩ ነው ማለት ነው። በጣም አሪፍ ነው። በዳቦ፣ በእንጀራ፣ ለተለያየ ነገር መጠቀም ትችላላችሁ። በዚህ መልኩ አዘጋጅታችሁ ቪዲዮውን ከወደዳችሁት like፣ share ማድረግ እንዳትረሱ። ስለተከታተላችሁን፣ ጊዜያችሁን ሰጥታችሁ ቪዲዮውን ስላያችሁልኝ፣ አብራችሁን ስለነበራችሁ በጣም አመሰግናለሁ። ከመጣብን በሽታ ፈጣሪ እሱ ምሕረቱን ያምጣልን፣ እሱ ይሰውረን ከሁሉም ነገር። ያው ያለው ነገር በአሁኑ ሰዓት ጥሩ አይደለም። መድኃኔዓለም እሱ ምሕረቱን ይላክልን እና በሚቀጥለው እስከምንገናኝ ሰላም ሁኑልኝ። በዚህ መልኩ አዘጋጅቼዋለሁ። ቪዲዮውን ከወደዳችሁ ደግሞ like፣ share ማድረግ ትችላላችሁ ለጓደኞቻችሁ። ይኸውላችሁ አሁን እንደዚህ አይነት ቅባት ስላወጣ በቃ already ተዘጋጅቷል፣ ደርሷል ለመመገብ ማለት ነው። በጣም ጋዛችሁን ግን ቀንሳችሁ በትንሹ ነው ማብሰል ያለባችሁ። ጋዙን እንትን እንዳትሉት። ስጎ በምንሰራ ሰዓት በድጋሚ መርሳት የሌለባችሁ ነገር ይይዝብናልና ጥንቃቄ አድርገን ጋዟን በትንሹ አድርገን በዚህ መልኩ ማዘጋጀት እንችላለን ማለት ነው። ስለተከታተላችሁኝ በድጋሚ አመሰግናለሁ።
ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ፣ ከክፉ ሁሉ ይሰውራችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye።